በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመ አምላክ የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ እግዚአብሔር ወዶና ፈቅዶ እንግዲህ በበልበሊት ኢየሱስ አንድነት ገዳም ተገኝቻለሁ። በዚህ ገዳም ስላለው ነገር ከአባታችን ጋር ጥቂት ቆይታ እናደርግና ገዳሙን እየዞርን በአባታችን አማካኝነት እየዞርን እንጎበኛለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አባታችን እስቲ ስለዚህ ገዳም ማን እንደሚባል ጀምረን ያስተዋውቁ እስቲ።
እሺ፣ የተወደዳችሁ የተከበራችሁ ቤተክርስቲያን አይኖች፣ መምህራን፣ አባቶች፣ መጀመሪያ እዚህ ቦታ በክብር ለመባረክ ለመቀደስ ብሎም የአባቶቻችሁን መኖሪያ ለማየት ስለመጣችሁ በዚህ ስም ልባዊ ምስጋና አቀርባለሁ።
አሜን።
ሲቀጥል ይህ ገዳም ምዕራፈ ቅዱሳን በልበሊት ኢየሱስ ገዳም ይባላል። ይኸውም የኢትዮጵያ ኦርቶዶክስ ቤተክርስቲያን ካሏት ታላላቅ ገዳማት ሶስተኛ ገዳም ነው። ተዋልድባ ሁለተኛ ነው። ታላቅ ገዳም ያሰኘው ደግሞ ሌሎቹ ገዳማት የተመሰረቱት በአባቶቻችን በቅዱሳን በሰው ነው የተመሰረቱ። ለምሳሌ ደብረ ሊባኖስ ታላቅ ገዳም ነው። መስራቹ ግን ሰው ነው። አባ ሊባኖስ ናቸው። ቀጥሎ አቡነ ተክለ ሃይማኖት ናቸው። ዜና ማርቆስ ብንወስድ መስራቹ አቡነ ዜና ማርቆስ ናቸው። ዝቋላ ገዳም ስንሄድ ታሪኩን ስናነብ ወይም እንደምናውቀው መስራቹ ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። ሌሎችም እንዲሁም ዋልድባም ቢሆን ያው ይቅርታ፣ ይህ ገዳምና ዋልድባን አንድ የሚያደርገው ባመሰራረቱ ሌሎቹ ገዳማት በቅዱሳን የተመሰረቱ ሲሆን ይህን ደግሞ በባለቤቱ በመድኃኒዓለም በኢየሱስ ክርስቶስ ነው።
ራሱ ነው የመሰረተው።
ራቱ ያለ መድኃኒት ኢየሱስ ክርስቶስ ቀዳሚ መለኮት ወደዚህ ዓለም መጥቶ ዳህራዊን ስጋ ለብሶ ተድንግል ማርያም ተወልዶ በተወለደ ጊዜ ግን ያው ቅድምም እንዳስታወስኳችሁ እናንተም ታውቃላችሁ መምህራን ስለሆናችሁ በዘመኑ የነበሩ አምባገነን ነገስታት የተወለደውን ሕፃን ኢየሱስ ክርስቶስን ለማጥፋት ለመግደል በቅናት ምክንያት በእሱ ምክንያትም 14,400 ሕፃናት አንገታቸው በሰይፍ ተቆርጧል። ጌታችን ግን ዓለምን ሳያድን በዕለተ ዓርብ ብቻ ነውና ደሙ የፈሰው የእግዚአብሔር መልአክ ተገልጦ ለሽማግሌው ለዮሴፍ እናቱን ድንግል ማርያምን ሕፃኑ ኢየሱስ ክርስቶስ ይዘህ ወደ ግብፅ አድርገህ የኢትዮጵያ ሽሽ ነው የተባለው። ስለሆነም ጌታችን ሀገራችን ቅድስት ሀገር ኢትዮጵያ መጥቶ እንደነበረ ምንም አያጠራጥርም። እንግዲህ ኢትዮጵያ እንደመጣ እናቱ ድንግል ማርያም በኢትዮጵያ ሰዎች በሃይማኖታቸው ጽናት በስብናቸው እንግዳ ወዳድ በመሆናቸው በጣም ተደስታለች። እዛ ጊዜ አስራት አድርጎ ሰጥቷታል ለእናቱ ለድንግል ማርያም ማለት ነው። ብዙ ቦታ ተባርኳል። በድንግል ማርያም በጌታችን በኢየሱስ ክርስቶስ ወደዚች አገር መምጣት በሰሜኑ በኩል በትግራይ፣ በጎንደር፣ በዚህ ደግሞ በወሎ ሐይቅ እስጢፋኖስ፣ በሸዋ ብዙ አውራጃዎች ብዙ ቦታዎች ተባርከዋል። በተለይ ደግሞ ሰሜን ሸዋ ላይ ይህ ገዳም ምዕራፈ ቅዱሳን በልበሊት ብቸኛው ትልቅ የሚያደርገው መድኃኔዓለም ኢየሱስ ክርስቶስ እናቱ ድንግል ማርያም የምንወዳት የዓለም መድኃኒት የሆነችው ድንግል ማርያም እዚህ ቦታ ተጠልላ ነበረ።
እዚሁ አርፋ ተቀምጣ
አርፋ ነበረ። እዛ ማዶ ትልቅ ዋሻ አለ። ዋሻው ትልቅ ዋሻ ነው። ትልቅ ዋሻ ነው። ዋሻው ርዝመቱ ኢየሩሳሌም ከዳዊት ከተማ የሚያደርስ ዋሻ ነው። ታሪከኛ ዋሻ ውስጥ ለውስጥ ማለት ነው። እዚህ ደግሞ ምድረ ከብድ የሚያደርስ ዋሻ ነው። ሁለት አፍ አለው። ስለሆነም እናቱ ድንግል ማርያም እዛ ዋሻ እንደሰነበተች የዚህም ቦታ ሲሆን እናንተ ደስ አይላችሁ? እስኪ እንዲያው እናንተ ራሳችሁ ምን ታያላችሁ? ምን ታያላችሁ? ልምላሜው፣ አትክልቱ፣ በተለይ ደግሞ ምንም የመኖር ዋስትና የሆነ ውሃ ነው አይደል? ሰው ልጆች የኖረ ትልቁ ዋስትና ምግባችን ውሃ ነው። ልምላሜው፣ መልክዓ ምድሩ፣ ቅጠሉ፣ አትክልቱ፣ ሸንኮራ አገዳው፣ ማንጎ፣ ርንጎው፣ ሎሚው፣ ፓፓያው ወዘተ የመሳሰሉ ተመልከቱት።
በተለይ
የወፍ ዝማሬ ወፎቹ ረክተው ፈክተው መናንያንም መንፈሳቸው ስጋቸውም ረክቶ ነው የሚኖሩ። በእውነት እዚህ ያሉ መናንያን አባቶቼ፣ እዚህ ያሉ እናቶቼ፣ መነኮሳት፣ መነኮሳያት፣ መናንያን፣ መናንያት በመንፈስ ቅዱስ ተሞልቶ የሚኖሩበት ታላቅ ቦታ ነው።
ለምን ቢባል እናቱ ድንግል ማርያም ስላስባረከችው ነው። የአምላክ እናት ይህን ቦታ ስትመለከት በዚያ ጊዜ በዛ ወቅት በዛ መከራ ጊዜዋ እዚህ ስታሳልፍ ልጄ ወዳጄ ይህ ቦታ እንዴት ያምራል አለችው። እንዴት ያምራል ስትለው እናቴ ድንግል ማርያም አላት። ኤልሻዳይ አምላካችን ክርስቶስ ደግሞ ይህ ቦታ ከተወሰነ ጊዜ በኋላ የነገስታት የመኳንንቶች ዓለም ንቀው ምን ነው እዚህ ዓለም ተድላ ዓለም ንቀው በዚህ ቦታ በሕገ ምንኩስና እኔና አንቺን የሚያመሰግኑ የሚያወድሱ ሙት የሚያስነሱ አጋንንት የሚያወጡ ለምጻም የሚያነጹ የቅዱሳን ቦታ ስለሚሆን ምዕራፈ ቅዱሳን ተብሎ ይጠራል ብሎ አላት። በዚህ ጊዜ እንግዲያውስ እኔ እናንተን የሚወዱ በእኔና በአንተ ጸንተው የሚኖሩ እኔ እናንተን የሚያወድሱ ቅዱሳን የኔ ልጆች የሚኖሩበት ከሆነ ይህን ቦታ ባርክልኝ አለችና እንደ ሞሰብ ብድግ አድርጋ ባርክልኝ አለችው። መሬቱን አጠቃላይ ቦታዋን አንስታ ማለት ነው። ደግሞ ለአምላክ እናት ቀላል ነው።
ቀላል ነው። እውነት ነው።
ኤልያስስ 3 ዓመት ከ3 ወር ዝናብ እንዳይዘግቶ የለ? አባ ሳሙኤልስ ዋልድባን አስባርኮ የለ? እንኳን የአምላክ እናት እሷ ደግሞ ከቅዱሳን ከነቢያትም ከፍጥረት ሁሉ በላይ ናት። በዛ ጊዜ አስባረከችው። ጌታችንም እጁን ዘርግቶ አዳኝ በሆነ እጁ ይህ ቦታ እንደተወለድኩበት እንደ ኢየሩሳሌም እንደ ታቦር ተራራ እንደ ደብረ ዘይት ይሁንልሽ፣ በውስጡ ያለው ውሃም እንደ ዮርዳኖስ ውሃ ይሁንልሽ። በማንኛውም አጋጣሚ እዚህ ቦታ የሚመጣ ኃጢአቱ ይደመሰሳል። መካነ መቃብሬ እንደተሳለመ እንደ ጎልጎታ እንደ ጌቴ ሰማኒ እንደ አንቺ መቃብር ይሁን ቦታው ባርኮታል ማለት ነው።
አዎ ቤተክርስቲያኑ እንዳየነው ከሆነ ህንጻ ቤተክርስቲያኑ አዲስ ነው። ምናልባት ይሄን ያህል ክፍለ ዘመን ብለን መገመት ባንችልም እስኪ ቤተክርስቲያን ምስረታው ህንጻ ቤተክርስቲያኑ ሳይሆን የገዳሙ ምስረታ መቼ ነበር?
ገዳሙ የተመሰረተው በ13ኛው መቶ ክፍለ ዘመን ሲሆን ጌታችን መድኃኔዓለም ኢየሱስ ክርስቶስ ያለው አምላካዊ ትንቢት ሲደርስ ከዋልድባ ገዳም መነኮሳት ወልዳ ገዳም የሚኖሩ አበው ቅዱሳን በጸሎት ተወስነው የሚኖሩ አንድ ቀን ራእይ አዩ ነው የሚለው። ያዩት ራእይ ከዚህ ቦታ ላይ የብርሃን መሰላል ከምድር እስከ ሰማይ ተተክላ በዛች መሰላል ላይ ቅዱሳን መላእክት ወደ ላይ ሲወጡ ወደ ታች ሲወርዱ ይህ ቦታ በብርሃን ተሞልቶ በምስጋና በዝማሬ ተሞልቶ አዩት። ዋልድባ ገዳም ያሉ ገዳማት መነኮሳት አበው መነኮሳት በዚህ ጊዜ ጸሎት አደረሱ። አምላክ ሆይ ይህችን በራእይ የገለጥክልን ቦታ ሄደን አይተን ተባርከን እንድመጣ ፈቃድ ይሁን አሉ። 5000 መነኮሳት በደመና ተጭነው መጡ። በ13ኛው መቶ ክፍለ ዘመን ገዳሙን ለመጀመሪያ ጊዜ የመሰረቱት 5000 መነኮሳት የዋልድባ አባቶች ናቸው ማለት ነው። ስለሆነም እኛ ቦታ እኛ ቅዱሳን በዚህ ቦታ ሲኖሩ ደግሞ ሌላ ታሪክ አለው። በልበሊት የምትባል እናት ታረብ ሀገር ተነስታ መጥታ ልጇ ፊቅጦር ይባላል። አይኗ ይቺ ሴት ይቺ እናት መጀመሪያ እውር ነበረች፣ አይን አልነበራትም።
በልበሊት የምትባል
እናት አረባዊ ሴት ናት። ከዚህ ቦታ በልጇ አማካይነት ልጇ ነጋዴ ነው። ከኢትዮጵያ ወደ ሀገሩ አረብ፣ ከአረብ ወደ ኢትዮጵያ ወርቅ፣ የወርቅ መጋረጃ፣ ሌላም ሌላም ልዩ ልዩ ንብረቶች እቃዎች ይናገር ነበረ። ከዕለታት አንድ ቀን እዚህ ቦታ እንደደረሰ ቦታው በብርሃን ተሞልቶ ልዩ መዓዛ ሲሸተው ተቀምጦ ስንቁ ሲመገብ በዚህ ቅጽበት ግመሎቹ ተሰወሩ፣ ጠፉት። ተደናግጦ ሲሯሯጥ ደግሞ ቅዱሳን አባቶች ተገለጡለት፣ በፊታቸው ወደቀ። ግርማቸው የሚያስፈራ ስለሆነ ቅዱሳን አባቶች የተሳለባቸው ኃይለ እግዚአብሔር፣ ጸጋ እግዚአብሔር፣ የእግዚአብሔር ውበት ስለሆኑ በፊታቸው ሲያቸው ለምሳሌ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ግርማቸው ምን ነበር? በመጽሐፍ ስናያቸው እንዳስፈራ የሚያስፈሩ አይደል የሚለው የሚያስፈሩ ስለሆነ አባቶች የሚለብሱት ግርማ አለ። ወደቀ፣ አረጋጉት። ሙናሃል ልጃችን ደንግጠሃል፣ ለምን ነው የምንደነግጥ ሲሉት አረባዊ ነኝ፣ ወደ ኢትዮጵያ ስመላለስ ብዙ ዘመን ሆኖኛል። በዚህ አጋጣሚ በዚህ አቅጣጫ መጥቼ አላውቅም። ዛሬ መጥቼ ቦታው ላይ እንደምታዩት ቦታው በብርሃን ተሞልቷል። ተቀምጬ ስንቄ ስመገብ ግመሎቼ ጠፍቶኝ ንብረቴ ወረቴ ይኸው የምታዩት ነው ስለሆነ ለዛ ነው አላቸው። አይዞህ ግመሎች ከፊት ነው ያሉ አሉት። ግመሎቹን ከፊቱ አገኘ። ጓዙን አጫጫኑት። ወደ አገሩ ሄደ። እናቱን እንዲህ አላት፣ በኢትዮጵያ ምድር አንድ ቦታ ላይ ድንቅ የሆነ ቦታ አይቻለሁ። ድንቅ የሆኑ አባቶች የክርስቲያን አባቶች ቅዱሳን የሚሏቸው አግኝቻለሁ። እነዛ አባቶች አዎ ሙት ማስነሳት፣ ድውይ መፈወስ፣ አጋንንት ማውጣት፣ ዕውር ማብራት ይችላሉና እናቴ ሆይ ወደ ኢትዮጵያ እንሂድና ዓይንሽ ይበራል፣ አላት። እናቱ እዚህ መጣ፣ አይኗ አበራች። ከዚህ ቦታ ላይ ቤተክርስቲያን ሰራች። ቤተክርስቲያኑን የባረከው የዓለም መድኃኒት ኢየሱስ ክርስቶስ ራሱ ተገልጦ ወዳጄ በልበሊት ይህ ቦታ በአንቺ ስም በልበሊት ኢየሱስ ገዳም ተብሎ ይጠራልሽ። እናቴ በዚች ሀገር መጥቼ እንደባረኩ ዛሬም በአንቺ ስም ይህ ቦታ ይጠራል ብሎ አክብሮታል ቦታው ማለት ነው።
ይሄ ነው ታሪኩ የበልበሊት የሚባለው ታሪክ ማለት
ይሄ ነው ታሪኩ። እንግዲህ እናንተ ደግሞ እንግዶች ናቸው ያለው ሙሉውን ታሪክ እንዳልነግራችሁ።
እውነት ነው። እንደው ምናልባት በዓለም ለሚከታተሉ በዚህ ሰዓት በጭንቅ ውስጥ ላሉ ወንድሞቻችን መጽናናት ይሆን ዘንድ ሀገራቸው ኢትዮጵያ ያሉትን የቤተ ክርስቲያን ሀብት ለማሳየት ያህል ነው። ይህ ህንጻ ቤተ ክርስቲያን እንግዲህ ከዛም በኋላ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ቀዳማዊ እዚህ መጥተው መሰረት ድንጋይ ጥለዋል። እንደምንመለከተው ነው።
እንግዲህ አቡነ ተክለ ሃይማኖት ሶስተኛው የኢትዮጵያ ፓትርያርክ ናቸው። ይህም ቦታ ከ12 ሊቃነ ጳጳሳት ጋር መጥተው ቦታውን ባርከው በቦታው ተደስተው የተከተሏቸው ብፁዓን ሊቃነ ጳጳሳትም ይህ ቦታ ገዳም ብቻ ሳይሆን በራሱ ገነት ከገነት ከዚህ አይበልጥም፣ ራሱ ገነት ነው ያሉት። ቦታውን አያችሁ፣ ይሄ ቦታ ገዳም ብቻ አይደለም፣ በቁሙ ራሱ ምድራዊ ገነት ይሄ ነው።
እውነት ነው።
እዚህ ቦታ ያሉ መነኮሳት፣ እዚህ ቦታ የመጡ መነኮሳት በማንኛውም አጋጣሚ ቢወጡ ተገነት እንደተባረረ እንዳዳም ተገነት እንደወጣ ያውም በሰይጣን ቅናት እንደወጣ እንዳዳም መውጣት ማለት ነው። እና አደራችሁ ልጆቼ፣ አባቶችም ልጆች ሰይጣን አነሳስቷቸው በሰይጣን ፈታ ምክንያት እዚህ ቦታ እንዳይወጣ፣ ምክንያቱም ተገነት መውጣት ስለሆነ ብለው ቦታውን ክብሩን ተናግረው እሳቸውም ደግሞ ያው አቡነ ተክለ ሃይማኖት ፓትርያርክ ብቻ ሳይሆን ብቁ አባት ናቸው። እውነት ነው የምላችሁ፣ ብቁ አባት እንደሳቸው ያሉ አባት ማን አለ ዛሬ? በእውነት እኔ ሌሎችን ለመናገር ለመንቀፍ አይደለም፣ እንደሳቸው ያለ ፓትርያርክ ግን አናይም እንግዲህ ወዲያ እንጃ። ስለሆነ ቦታ ታሪኩ ተናግረው ይህንን ሐውልት ህንጻው ሰራበት ሐውልት እንደመጡ ቦታውን ባርከው ህንጻ ቤተክርስቲያን እንዲጀመር አስጀምረው የሄዱ እሳቸው ናቸው። ያው ማስታወሻ ስማቸው አለ። ሐውልቱ እንደተተከለ ነው። የመሰረት ድንጋይ ማለት ነው።
በዚህ አካባቢ እንግዲህ በዚህ ገዳም ውስጥ እንዳየነው ሰፊ ገዳም ነው። ውሃውም አመት ከአመት የማይቆምበት ቦታ ነው። ፍራፍሬውም የዝማሬውም የአዕዋፉ ዝማሬ ስብሐተ እግዚአብሔሩ የማይቆምበት ቦታ ነው። እንዳው ለጥያቄ ያህል ምን ያህል ማህበረ መነኮሳት አሉ? ምን ያህል ይሆናሉ ማህበረ መነኮሳት?
እንግዲህ ማህበረ መነኮሳት እናቶች 40 50 ይሆናሉ። አባቶች ደግሞ ወደ 80 90 የሚሆኑ አባቶች አሉ። እንግዲህ ይህን ያህል አሉ። ወደ 300 የአብነት ተማሪዎች የድጓ ጉባኤና የቅዳሴ ጉባኤ አለ። ሁለት ጉባኤ አለ።
ቅዳሴና ድጓ ነው ያለው።
አዎ፣ ቅዳሴና ድጓ ነው ያለ። ስለሆነ ወደ 300 አምራት ሁለቱም ጉባኤ ወደ 300 የአብነት ተማሪዎች አሉ። እንግዲህ ነው።
እንግዲህ እግዚአብሔር ወዶና ፈቅዶ እኛ እዚህ ቦታ ደርሰናል። ተመልካቾቻችን እናንተም እዚህ ቦታ መጥታችሁ የቦታው ረድኤት በረከት ተካፋይ እንድትሆኑ ከአበው መነኮሳት አባቶቻችን እግር ስር ቁጭ ብላችሁ ጸጋቸውን በረከታቸውን እንድታዩ መድኃኔዓለም አምላክ ይፍቀድልን ይፍቀድላችሁ። በያላችሁበት ሰላም እግዚአብሔር ይብዛልን። ስብሐት ለእግዚአብሔር።